ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የምንሰራው የጾም ቂንጬ እንዴት ሰርተን ቁርሳችንን መመገብ እንዳለብን አሳያችኋለን። ከዚህ በፊት ሰርቻለሁ፣ ግን በቅቤ ነው የሰራሁት። አሁን ግን የጾም ጾም ስለሆነ ቅዳሜና እሁድ እንዴት ቂንጬ በጾም እንዴት እንደምንመገብ አሳያችኋለሁ። ተከታተሉኝ። ቂንጬውን ቀቅዬ አዘጋጅቻለሁ። ቀይ ሽንኩርት፣ ቲማቲም እና በርበሬ አዘጋጅቻለሁ። Olive oil አዘጋጅቻለሁ። ኮሰረት አዘጋጅቻለሁ። ተከታተሉኝ ውድ ተመልካቾች። ምርጥ ቂንጬ። አሁን ሽንኩርቴን አድርጌያለሁ። በሻይ ስንመገበው በጣም ይጣፍጣል። ሁለት አይነት ቂንጬ አሰራር አለ። አንዱ ሽንኩርቱን አቁላልተን ውሃ ጨምረን ቂንጬውን አጥበን የምንጨምረው፣ ሁለተኛው ደግሞ ቂንጬውን ከቀቀልን በኋላ በሽንኩርት በቲማቲም ጠብሰን የምንሰራው አለ። ሶስተኛው ደግሞ ሶስት አይነት ነው። ሶስተኛው ደግሞ ለልጆች በነጩ ቀቅለን በመጥበሻ ትንሽ ቅቤ አድርገን ለብ ለብ አድርገን የምንሰጠው አለ ማለት ነው። እች ግን ለየት ያለች ብዙን ጊዜ አልተለመደችም። እንደዚህ ሰርቻለሁ። ሰርቼ በጣም ነው የሚጣፍጠው እና ለእናንተ ለምን አላካፍላችሁም ብዬ ነው። Olive oil ነው የምጨምረው። ካላችሁ normal ዘይት ይሆናል። ቲማቲም ድቅቅ አድርጋችሁ ከትፋችሁ አንድ ቲማቲም ከዛ ቅቤ የምናነጥርበት ኮሰረት የለም ላሳያችሁ ብዬ ነው። ይህ ቅቤ የምናነጥርበት ኮሰረት ለምን እዚህ ስንጨምረው በጣም ቅቤ ቅቤ ነው የሚለው። ትንሽዬ በቃ በጣም ይጣፍጣል። Taste እንትኑ ጣዕም አለው። በቅቤ ነው የሰራሽው እንዴ ነው የሚሉት። ይሄንን ስትጨምሩ በጣም ይጣፍጣል። ጨው ጨምራለሁ።
በርበሬ። አሁን ቅንጫችንን እንጨምራለን ማለት ነው። እንደዚህ አድርገን ቁርሳችንን ምን እንበላለን ብለን መጨነቅ አይገባንም ማለት ነው። ውድ ተመልካቾቼ ይኸው የጾሜን ቅንጬ ሰርቻለሁ፣ ሻይን አፍልቻለሁ። እንግዲህ እንደዚህ አድርገን በጾም ጊዜ መመገብ እንችላለን። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ comment፣ share በማድረግ ይተባበሩን። መልሴ ፈጣን ነው። በሌላ ቪዲዮ እስከምንገናኝ አመሰግናለሁ ስለተከታተላችሁኝ። ተባረኩልኝ። መልካም ዕለተ ቅዳሜ።